ማን እንበል አንቺ?
ስሜ ሞዴል ሳራ አህመድ ይባላል። My name is ሞዴል ሳራ አህመድ።
ሞዴል ሳራ፣ አሁን ሞዴል እንደዚህ ነው የሚጨበጨበው?
እንዴት ነው የሚያጨበጭበው?
እንዴት ነው ሞዴል የሚያጨበጭበው? እስኪ ያሳይ። ቆንጆ ነው። ጎረምሳው አንተ ስምህ ማን ነው?
I think you're a baby girl and baby boy.
I think you are baby girl.
And baby boy.
አይደለም። እሺ በቃ እንግዲህ እንደ ትልቅ ሰው ነው እንዳይ።
እሺ አሁን ግን እንስማው፣ እሱ የሚለውን ደግሞ እንስማው። ማን ነው ስምህን ያልከኝ?
ሞዴል ባሂር አህመድ።
ዛሬ እንዴት ነው በሞዴል ተከበናል።
ሞዴል ባሂር አህመድ። በሞዴል።
If you want, I can show you the walk.
ኧረ really?
Yeah.
እሺ ታሳይናለሽ።
በኋላ walk ኡን ታሳየናለች። አንቺስ ማን ነው ስምሽ?
ኤደን ተስፋዬ።
ኤደን ተስፋዬ።
ኤደን ተስፋዬ።
ከፊት ሞዴል የለው ከፊት
እኛ ሞዴሎች ነን፣ እናንተ ወደሎች ናችሁ።
ልክ ልካችንን ዛሬ አሁን እኔ ልሽ እንዴት መሰለሽ?
እንዴ እኔ ኧረ ቆይ ተሰማኝ፣ ልሸልል ነው አሁን ልሸልል ነው። ለምን በል እኔ እኮ እንዳንቺ ሞዴል ነበርኩ። አሁን ወልጄ ነው ወደል የሆንኩት። እሺ
ኧረ በእናትሽ።
ደግሞ እንዲህ ነው።
ዛሬ ግን ይኸውልሽ እስኪ አጋሳን ድረስ ነው
አይ እኔን እንኳን ለመሆኑ act ሽን አታርጊ።
ለምን አትችልም?
የራስሽ ያወቅ።
አንቺ መሆን አትችልም እንደ እሷ?
ለምንድን ነው የምችለው?
ለምን አትችልም? ምን ያንሳታል? አንቺ እ?
ሳራ ነው ስሟ። ሳራ ነው ስሟ።
አይ ሞዴል መቅደስ።
አይደለም። ሞዴል መቅደስ ደበሳይ ትባላለች።
ኧረ እየመጣሽ ተኝ። ሞዴል ትላለች እንደገና ወደል ነሽ አንቺ።
እኔ አልቻልኩም። እሳት ዘነበብኝ በዚህ ዳግዬ እሳት እየዘን እኔ አሁን ልጆች ምንድን ነው የሚያበሏችሁ?
ይሄ እሳት ነው።
ምንድን ነው የምትበሉት? ሲሆንዬ
የሆነ ውስጣቸው ግን አንድ ሽማግሌ አሮጌ ሴትዮ አሉ።
አይደል? እሳተ ገሞራ ነው እንደ የምትበሉት? ምንድን ነው የምትበሉት? ምን ትበያለሽ?
እኔ
የምትወጂው ምግብ ምንድን ነው?
ምስር።
Your favorite ምግብ ምስር ነው።
ምንድን ነው የምትበይው ሞዴል ሳራ?
በርገር።
እ? አይ ይሄኛው በርገር።
ውይ በርገር። አንተ W እና እንትን አጠራቸውም R እና W ትውጫቸዋለሽ።
By the way By the way የዚህኛው ሰምተሻል?
አትዋጪ።
አንዱ እንግሊዝኛ አስተማሪ እያስተማረው the ስትል ምላስ ይወጣል፣ there ስትል ምላስ ይወጣል። እሺ አለ። ውጣና አስረዳቸው። The there እያለ ጨረሰው።
ሞዴል ተከበሩ። Modeling ለእርሶ ምንድን ነው?
ለእኔ ዝነጣ ነው።
ዝነጣ መዘነጥ ነው።
ሳራ ለምን ሞዴል ተባልሽ?
እኔ ሞዴል የተባልኩት መጀመሪያ ራሱ ሞዴል የሆንኩት አሪያ ስለሆነ ፈልጌው ነው የቀባሁት።
ኧረ እውነትም ግን ይህ ወንበር ይሻልል ነበር። አይ አሁን የጸጸተኝ እውነትም ከዚህ ወንበር መነቃነቅ አልነበረብኝም። እኔ እውነቷን ነው። ለእናንተ ይሻላል።
እያስጠየቅ
እና ለምን አትቀያየሩም ከኔ ጋር?
ልውረድ እንዴ ከፈለግሽ?
ጭራሽ አልፈልግም። ፈራው።
ወደዛ ራሱ መሄድ ፈራች።
ኤደንዬ፣ እንዴት ናቸው ሞዴሎቹ? እንዴት አየሻቸው?
ትንሽ ይቸኩላሉ። ትንሽ ይቸኩላሉ።
ትንሽ ይቸኩላሉ። ሁለሽ ጊዜ
ትንሽ ተንቀለቀሉ።
አይ አንቺ እንኳን አበዛሽው።
ተንቀለቀሉ።
ትንሽ ይቸኩላሉ።
ከዳግም አበዛሽ።
እንዴ ትንሽ ተንቀለቀሉብሽ። ትንሽ
ትንሽ ተንቀለቀሉ። ትንሽ አረጋጉት።
አረጋጉት። Calm
አይ እናንተም ተረጋጉ።
በል አንተ እንግሊዝኛ እኔ እሷ ፊት አለ። Calm down, he said calm down.
You know English. He's non English. You see? You see? He's non English. You see? Non English.
እንዴት? እሺ
Non English.
ኧረ አንተ ዲግሪያችን እንዳይቀሙን በዚህ
ዲግሬን አሁን እቆልፍባታለሁ።
በእነሱ አያያዝ ዲግሪያችን መቀማቱ ነው። እናቴ COC በላቸው። COC ምንድን ነው?
What is saucy?
No, COC.
Anyways, I don't know saucy. Ah.
She don't know COC. COC ምንድን ነው? ሄደን
ሶስት ነው። ሶስት ነው።
ሶስት ነው።
ሶስት። አንተስ?
Tasty soya.
COC ማለት Tasty ሶስና ነው።
ሌላ ደግሞ አንድ ጥያቄ ጠይቃችሁ፣ ማታ ማታ ልተኙ ስትሉ ልክ አልጋችሁ ጋር ስትገቡ ምንድን ነው ልተኙ ስትሉ የምታስቡት ነገር ምንድን ነው?
ስለ ፈተና።
ስለ ፈተና።
ስለ ፈተና ታስቢያለሽ?
እኔ ለመምህሩ ፈተናውን ባወጣው ደስ ይለኝ ነበር።
ደስ ይልሽ ነበር?
ለምን?
የሚገርም ነው። የሚገርም።
ለምን ዳጊ ግን ፈተናውን ማውጣት እንዴት ፈለገች? ለምን?
እስኪ ንገሪ፣ ለምን ፈለግሽ?
ሁሉም ሰው እናያውቀው።
ቀለል እንዲል። በጣም አሪፍ። አንተስ?
እሱ ነው የሚያሳስብሽ።
ጎረምሳ?
እኔ ስለመጫወት።
ስለምጫወት። በየት በኩል ነው ግን አንተ ኳስ የምትጫወተው? በቀኝ በኩል ነው፣ በግራ በኩል ነው፣ መሀል ላይ ነህ ወይስ በረኛ ነህ?
ክንፍ ነው እሱ፣ ክንፍ።
እኔ ተጫዋች።
ተጫዋች ነህ። ብቻ ሁሉም ቦታ ነህ። Any ገቢ ነህ።
ግራ ክንፍ ነህ አንተ?
እኔ ዶሮ ነኝ እንዴ?
አሃ፣ ግራ ክንፍ ወጥቶ ስንበላ ለልጅ። እሺ፣ አንቺስ ፕሪንሰስ፣ አንቺስ?
ጠዋት አንዱን color ከምን color ጋር እንደምለብሰው ነው።
ኦ፣ ስለ match።
አሃ፣ ስለ match፣ ለ match ሟች ነሽ አንቺ።
አሁን ግን ብዙ እኮ አንቺ አሁን ስለ ሞዴል ብዙ አይነት ሞዴል አለ። ለአንቺ እውቀት ፎቶ ሞዴል አለ።
ፎቶ ሞዴል፣ እኔ አሁን ፎቶ ሞዴል እና fashion show ሞዴል ነኝ። ሁለቱንም እሰራለሁ።
ሁለቱም ትሰራለሽ።
ልን አትላትን አይገር ሞዴል ሞዴል።
ልትዋጣለች።
ሞዴል።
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 ሞዴል። No, it's not like this. You make it model.
አሁን ስንት ዓመታችሁ ቢሆን ደስተኛ ነው የምትሆኑት?
Sorry, I'm 7 and I'm happy with my 7 years old.
ገባኝ። ገባኝ። ግን ስንት ዓመትሽ ቢሆን?
Right እኮ በ7 ዓመቴ ደስተኛ ነኝ። ለምን?
በቃ 7 ዓመትሽ ደስተኛ ነሽ?
7 ዓመቴ ነው። በ7 ዓመቴ ደስተኛ ነኝ። በ8ም ደስተኛ ነኝ። የተሰጠኝን እድሜ እኮ ነው መውደድ ያለብኝ እንጂ እኔ በፈለግኩት አይሆንም።
የሽ በአንቺ ደግሞ ይላል፣ በአንቺ style ደግሞ በእውነት።
እሺ፣ አንተስ?
5።
5። ኦ፣ የሚገርም።
ግን እናንተ አሁን ላይ ሆናችሁ እኮ እከሌን ባክል የእሱ እድሜ ቢኖረኝ ብላችሁ እኮ የምትመኙትን ነው ያልናችሁ።
እኔ በ8።
8፣ በ8 ዓመትሽ ደስተኛ ነሽ?
አሁን 7 ነሽ ግን።
አሁን 7 ነሽ። አሃ፣ ከአዋቂ አየሽ። አንዷን የት በልተሻል? አንዷን የት አደረግሽ? እድሜ ትጨምሪያለሽ? ትልቅ መሆን ትፈልጊያለሽ?
ትልቅ መሆን ትፈልጊያለሽ?
አዎ፣ ምን ለምን?
እናክም።
ሐኪም እንደሆኑ እኔ ፍቅር።
ሐኪም ለመሆን።
ሐኪም ለመሆን።
እኔ እንኳን
አንቺ ሞዴል ነው የምትሆኚው እናውቃለን። አንቺ
ሞዴል አይደለም።
ሌላ ዘርፍ።
ቀየርሽ ደግሞ?
Astronomy።
Astronomy።
ወደፊት astronomy ሞዴል ነው የምሆነው።
እሺ ቆይ አሁን ሞዴልነትሽ እንደምትወጂ ነው እኛ እያወቅን ያለ ነው።
Astronomer
ሞዴልነቴን እወዳለሁ፣ ግን ወደፊት ከሱ ማብሪያ ያለ ሌላ ስራ ደግሞ ዋናው ስራ ያስፈልጓል። ሞዴል።
Astronomer ነው የምትሆኙ አይደለ?
Astronomer፣ አዎ።
ባሄር።
አንድ
አሁን ሞዴል ሳራ የጥምር ሙያ ባለቤት ናት። Astronomer ም ናት፣ ሞዴልም ነው መሆን የምትፈልገው።
Astronomer ወደፊት የምትሆነው።
አዎ፣ መሆን የምትፈልገው እንደዛ ነው። አንተ የጥምር ሙያ ባለቤት ነህ የሚባል ነገር ሰማን። ምንድን ነው ጥምር ሙያ ባለቤት?
ሁለት በሬዎች ሲጠመሩ።
አዎ፣ ሁለት በሬ አንድ ላይ የሚጠመድበት ነው ጥምር ሙያ ማለት ነው።
ጥምር ሙያ ተረድተሻል። በጣም።
በደንብ።
እሺ።
ኧረ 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 ኮፒ ማድረግ ትጠያለሽ። እንዴት አደረግ እንዴት ያለሽ ምንድን ነው እሱ?
እና ቅድም እኔን አላስመሰልሽም? እኔ ሳንቺ ማስመሰል አልችልም። ደግሞ ፀጉሬ ስለመጣብኝ ነው እኔ እንደዚህ ያልኩት።
እና በራስ ፀጉር ነው እንጂ በሰው ፀጉር እንዲህ ማለት ይቻላል እንዴ?
እስከወጣችው ድረስ የራሷ ነው።
አይ የራሷ የሆነ እንደሆነ ሰውን ኮፒ አድርጊ ማን ነው ያላት?
አንድ ቀን እኮ ፀጉሯ ወልቆ
እኔ ወደቀ እኔ
Human hair ነው እያልሽ ነው።
ዊግ አይወድቅም እንዴ?
ዊግ ነዋ ይሄ ፀጉሬ ብላ ስታስመስል አገኘውሽ።
የመርካቶ።
እሺ መቅዲ።
እሺ፣ ተገናኘን። አሁን ዳጊስ ምን ሊወድቅበት ይችላል?
ዳጊ ሰዓቱ፣ ጫማው።
ሰዓቱ፣ ጫማ ለምን ይወድቃል?
ሰፊ ስለሆነ ጫማው ከልኩ በላይ ስለሆነበት።
አይደለም።
ከልኬ በላይ አይደለም። እግሬ በጣም ትልቅ ነው።
ኧረ በእናትህ አውቄ ነው፣ ሰዓቱ ሰፊ ነው።
ሰዓቱ ይሄ እንዴት ነው ሰፊ የሚሆነው? ይኸውልሽ።
Made in መርካቶ ነው ወይስ made in
አይ ይሄ እንኳን ይከብድሻል።
ከየት መጣ?
ይሄ ይከብድሻል። ይሄ ማይክል ኮርስ ነው፣ ይከብድሻል። ማይክል ኮርስ የሚባለው brand ታውቂዋለሽ?
ማይክል ጃክሰን?
ማይክል ጃክሰን እኮ ሰው ነው። አንተ።
አይደለም፣ በቃ የሸሰትባት።
ማይክል ኮርስ ግን ማይክል ኮርስ ተመሳስሎ መርካቶም ይሰራል።
ማይክል ኪሮስ ነው፣ ሚካኤል ኪሮስ ነው እሱ ሚካኤል ኪሮስ ነው። በጣም የሚያስቃችሁ ቅጽል ስም ወይም nickname?
Nickname?
Yeah.
ፊያሜት።
ፊያሜት፣ ፊያሜት እኮ ስም ነው።
ስም ነው እኮ ፊያሜታ እኮ።
ቅጽል ስም። አሁን ለምሳሌ እኔ ቅጽል ስሜ ቅመም ነበር።
ቅጽል ስም።
እኔ
በእውነት በእውነት ቅመም።
መቀስ።
ሞዴል
ምን አይተህ ምን?
ሞዴል አንቺ ወልደነሽ ሞዴል። እኔ ልጅ እንትኗ ስር ገብቼ ልክ ነበር ማለቃት። ስልጠን ይመስላችኋል? ልጆቻቸውን still እዚህ ሀገር እያኖሩ አማርኛ አይችሉም። ምን ይሄው ማወቅ ነው ማለት ፈረንሳይኛና እንግሊዝኛ ነው የሚያወሩት። በዛ ላይ act ኣቸው የልጅ act አይመስልም ብታዩ። ገና እኮ ህጻናቶች እኮ ናቸው። ገና የኢትዮጵያ ባህላችንን ወዴት እየወሰዳችሁት ነው እናንተ? ምኑ ናችሁ ነው? ማሳወቃችሁ ማስተማራችሁ ጥሩ ነው፣ ምንም ማለት አይደለም። ግን የቤተሰብ የኢትዮጵያዊነትሽን፣ በነገራችን ላይ የኢትዮጵያ የሆነ ነገርሽን ስታሳድጊያት ስታሳያት ነው ልጅሽ ስነ ስርዓት ኑሯት የምታድገው እንጂ እንግሊዘኛና ፈረንሳይኛ ቀልበሻት አስተምረሽ ስላሳደግሻት አይደለም ልጅሽ ጨዋ የምትሆነው። እንደውም የኢትዮጵያን ባህልም ስነ ስርዓትም ጥላልሽ ነው የምታድገው። እንደዚህ አይነት ልጅ ስታደርጊያት ወግና ባህላችንን አስተምሯቸው። ገብርኤልን ነው የምላችሁ። እንዴ ይሄ ማወቅ አይደለም ያንቺን ወጣትነት ወይንም አላረጀሽም ወይንም ገና ልጅ ናት በወጣትነት እድሜዋ ነው የወለደችው ተብለሽ እንድትባይ ብለሽ ልጅሽ ላይ ፊልም አትስሪ። እናት ፊልም አትስሪ። የኢትዮጵያ ባህል የሚባል አለ። የእኛ ባህል ስርዓት የሚባል ነገር አለ። ስርዓታችሁን ወቁ። የምሬ ነው። ስርዓት ገና ህፃን ልጅ ልደት ስታከብሩ ገና ቆይ ልደት ስታከብሩ በጣም በሚያስቀኝ ሁኔታ ለልጆቻችሁ ሊፕስቲክ ትቀባላችሁ።
አምላክ እስራኤል።
ትቀባላችሁ። እኔ አይቻለሁ። የሀብታም ልደት ምናምን ተብሎ shadow ትቀባላችሁ፣ ሊፕስቲክ ትቀባላችሁ፣ ጥፍር ቀለም ትቀባላችሁ። ምን ማለት ነው? ቆይ ምን ማለት ነው? ልጅሽ እኮ በልጅነቷ የልጅነት ውበት አላት። የራሷ የሆነ ግርማ ሞገስ አላት። ምንድን ለዚች ልጅ ምንድን ነው እያስተማርሻት የምታሳድጊያት? ማለት ምንድን ነው የምታሳድጓቸው? እቺ ልጅ ትምህርት ቤት ስትሄድም ሊፕስቲክ ቀብኝ ትልሻለች፣ ጥፍር ቀለም ቀቡኝ ትላቸዋለች። እናንተ የምትሰጡት ነገር ነው። ይሄን ቤተሰብ እናት የምታደርጊውን ነገር ነው ልጅሽ የምታደርገው። አዎ እኔ ሊፕስቲክና ጥፍር ቀለም እቀባለሁ፣ so ልጄ ይሄንን ብጠይቂ ልጄ እናደርግላታለሁ ማለት ነው? No፣ አላደርግላትም። እኔ እናቴ እንዴት እንዳሳደገችኝ ያውቃለሁ። እኔ የእናቴ ባህል አለ፣ እናቴ ለእኔ የሰጠችኝም ባህል ዛሬ ላይ ስለዘመነ ወይም ደግሞ social media ላይ በጣም ሰው ሌላ ዓለም ውስጥ ስላለ ያንን ይዤ ለልጄ አላሳድጋትም። የኔ የእናቴ ባህል አለ፣ እናቴ ለእኔ የሰጠችኝ። አንዳንድ እናቶች ግን ያንን ትዘነጉታላችሁ። እናንተ እንዴት ሆናችሁ እንዳለ እኔ ተጨቆኜ ነው ያደግኩት፣ የኔ እናት እንደዚህ ያልከኝ ልጄ ነው የምትሉ እናቶች አላችሁ። No አይደለም። ይኸው እንደዚህ በአደባባይ ልጆቻችሁ ያሳፍራሉ። እንዴት ነው እንደዚች አይነት ልጅ ብትኖራችሁ ሰው ቤት ይዛችሁ ትሄዳላችሁ? አይደለም ሚዲያ ላይ እቺ ልጅ by the way ያቀረብሻት እናት ተብዬዋ አይደለም ሚዲያ ላይ ሰው ተሳቀሻል። ለምን ቪዲዮ ሰራች እኮ ልጅቷ ራሱ አላየሽውም እንዴ? ጥሩ comment ም ለሰጣችሁኝ አመሰግናለሁ። መጥፎ comment ለሰጣችሁኝ አመሰግናለሁ።
በማርያም።
ህፃኗ አለች ኪዳነ ምሕረትን ልጅ አይደል ልጅቷ ተበይ የምትባለው ነው የምትለው። ገብቷችኋል? ቪዲዮ ሰርታለች። By the way ልጅቷ ቪዲዮ ሰርታለች።
ሲገባ ጭራሽ
አይታችሁታል። ጥሩ comment ለሰጣችሁኝ አመሰግናለሁ። መጥፎ comment ለሰጣችሁኝ አመሰግናለሁ። ምን ማለት ነው? ትደርስበታለች እናትዬ፣ ትደርስልሻለች። እንደዚህ ለመሆን አናትሽን ላይ እንደዚህ ለመሽከርከር ትደርስልሻለች። በጣም በአሁን ጊዜ ልጆች በጣም በአጭር ጊዜ ውስጥ ነው የሚያድጉት። በአጭር ጊዜ ውስጥ ነው እኩያሽ የሚሆኑት። ስለዚህም ትደርስልሻለች። ያንቺን እኛ ተቃጠልን አይደል? የኢትዮጵያ እናቶች ተቃጠሉ አይደለ? አንቺ ትቃጠያለሽ፣ በደንብ ትነጃለሽ በልጅሽ።
ጽናት እውነትሽን ነው።
የምሬን ነው። ገና ትንተከተከያለሽ። አንቺ አሁን normal ምናምን ያልሽው ነገር ነው አይደለም። ነገ አንቺ ላይ ዋጋ ታስከፍልሻለች። ሁሉም የኢትዮጵያ እናቶች የተናደዱት የተቃጠሉት የራሳቸው የሆነ ስብዕና ስላላቸው ነው እንጂ ምን አገባን? ሕፃን ልጅ እኮ ናት። እሷ ምን አረገች? እሷ ምን አረገች? እሷ ምን አረገች? እሷ ምን አረገች? ምንም። አንቺ ነሽ ጥፋተኛ፣ አባትም አይደለም አንቺ። አባትም አብሮ አይውልም። ምናልባት አባት ሊያቀብጣት ይችላል። አባት ሊያቀብጣት ይችላል።
በፀጉር
አንቺ ነሽ ልጅሽን ግን የልጅሽን ስነ ስርዓት ይዘሽ የምታድጊው እናት ነሽ። ስለዚህ እናትየዋ በጣም ትሰፍሪያለሽ። አሁንም ድጋሚ ነው የምነግርሽ። በዚህ እድሜዋ ቲክቶክ ከፍተሽላት ሞዴል እንደዚህ ምናምን፣ አረ በጣም shame ነው። ይሄ ኢትዮጵያ ነው፣ አሜሪካ አይደለም። ይሄ አውስትራሊያ አይደለም። ይሄ ውጭ ኢሮፓ አይደለም፣ ኢትዮጵያ ነው። በ7 ዓመትሽ ለልጅሽ ምን ሞዴል እንድትሆንልሽ ስለምትፈልጊ ምናምን ነው አይደለም። እንደዚህም አይደለም፣ እንደዚህም አይደለም። ሞዴል የምታደርጊያት ልጅሽን በስነ ምግባር ቆንጆ አድርገሽ አሳድገሻት ነው። እንደዚህ ገና በ7 ዓመቷ ሰው የምትዘልፍ ህፃን አድርገሽ አሳድገሻት አይደለም ሞዴል የምታደርጊያት። ምን ማለት ነው? ልታፍሪ ይገባል። ወጥተሽ ይቅርታ ልትጠይቂ ይገባል። የኢትዮጵያን ሕዝብ ይቅርታ
ልጅ ሆኖ ነው ማደግ ያለበት።
ብለሽ ማለት አለብሽ፣ እንደኔ ማለት ነው እንጂ የአንቺ ልጅ በጣም ዊ famous ናት ምናምን ነው አይደለም። ነገ ትገያታለሽ በእንደዚህ አይነት ሁኔታ ማለት ነው። ልጅሽን ታጫታለሽ። የምሬን ነው የምልሽ።
ስሜ ሞዴል ሳራ አህመድ ይባላል። My name is ሞዴል ሳራ አህመድ።
ጎረምሳው አንተ ስምህ ማን ነው?
I think you're a baby girl and baby boy.
በሞዴል
If you want, I can show you the walk.
ኧረ really?
Yeah.
አንቺስ ማነው ስምሽ?
ኤደን ተስፋዬ።
ኤደን ተስፋዬ።
ኤደን
ከፊት ሞዴል የለው?
እኛ ሞዴሎች ነን፣ እናንተ ሞዴሎች ናችሁ።
ኤደን እንዴት ናቸው ሞዴሎች?
ፈራች።
እንዴት አየሻቸው?
ይቸኩላሉ።
የእግዚአብሔር ቃል ልጅህን በምትሄድበት መንገድ ምራው፣ ባደገም ጊዜ ከዚያ ፈቀቅ አይልም ይላል። እኔ የዚች ልጅ ቪዲዮ ሳይ የወላጆቿ ውጤት እንደሆነች ይገባኛል። ግን በጣም ነው የሚያሳዝነው። ልጅን ይሄ አነጋገሯ የመብሰሏን ወይ matured መሆኗን አይደለም የሚያሳየው፣ ግብረ ገብና ስነ ስርዓትን ያስይዛችሁ እንዳላሳደጋችኋት ነው የሚያሳየው። ታላቅን አለማክበር፣ ታላቅን ማንጓጠጥ፣ ሰው ማንጓጠጥ ልክ እንደሆነ አድርጋችሁ ነው ያሳደጋችኋት። እኛ ስናደግ ወይም ወላጆቿ ወይም ሌላም ሰው ያደገበት መንገድ እንደዚህ አይደለም። በተለይ ኢትዮጵያዊ ማህበረሰብ ውስጥ፣ እኛ የወጣንበት ህዝብ ውስጥ እንደዚህ አይደለም ስነ ስርዓት። ታላቅን አክብረን፣ እቃ ተሸክመው ከሆነ ተቀብለን እቃ አድርሰን፣ ሲልኩን እሺ ብለን ሮጠን ሄደን፣ ሰው አዋቂ ሲያወራ ወደ ጓዳ ገብተን፣ እንኳን ከአዋቂ ጋር እኩል ልንመላለስ፣ እንኳን አዋቂን ልናንጓጥጥ፣ በእድሜ የሚበልጠንን ሰው ልናንጓጥጥ ይቅርና የወላጆቿ ችግር ነው። ለህፃኗ ምንም አላረገችም። ግን አንዳንድ ጊዜ ከእጅ ያመለጠ ነገር ለመመለስ ስለሚያስቸግር ዛፍ በልጅነቱ ቀጥ አድርጋችሁ ከተጣመመ ተጣመመ ነው፣ ሲያድግ አስቸጋሪ ነው የሚሆነው። ከዛ ውጪ ሚዲያው፣ ይሄም ኢቢኤስ ሚዲያ በነገራችን ላይ በጣም ብዙ ጊዜ የሚሰራቸው የሚዲያ ፕሮግራሞች ማህበረሰብን ያለማክበር በጣም ብዙ ጊዜ ይሳሳታል። እና ለምን ገንዘብ ስላላቸው ይሁን እርምጃ ማይወሰድባቸው፣ አንደኛ ለማህበረሰብ እስከሰራችሁ ድረስ ማህበረሰብን ማክበር፣ ትውልድን ማረም እንጂ ትውልድ እንዲጠፋ የሚያደርግ ቪዲዮ ይዛችሁ መውጣት የለባችሁ። ይሄ ቪዲዮ እርግጠኛ ነኝ ስትቀርጹ ታይታችሁታል። Live አይደለም የተላለፈው። ሳንሱር መደረግ ይችላል። ይሄ ነገር ለህፃናቶች አይመጥንም፣ ወላጆች አይመጥንም፣ ይሄ ልክ አይደለም ብላችሁ ቆርጣችሁ ማስቀረት ትችላል። ከዛ ይልቅ እንዴት ይሄ ቪዲዮ ገንዘብ ይሰራል፣ ይሄ ቪዲዮ viral ይወጣል ብላችሁ ሰራችሁት። እንዳላችሁት ያው viral ወጥቶላችኋል። ዩቲዩብ ላይ በጣም እየታየላችሁ ነው። ግን በዚች ልጅ ንግግር በጣም ብዙ ትውልድ የእሷ ነገር ልክ እንደሆነ ህፃናቶች ተሰምቷቸው ቁጭ ብለው እንደሚያዩት እንኳን አላመዛዘናችሁ። አንዳንድ ጊዜ ዛሬ ከምታገኟት ገንዘብ ይልቅ ዛሬ የምትሰሩት ትውልድ ይበልጣል። እና እኔ ህፃኗ ንግግሯ ልክ አይደለም። ሞዴል actually የ modeling business ኡ በጣም ትልቅ ቢዝነስ ነው። ግን ደግሞ ሞዴልነት ራሱ ራሱን ችሎ ስነ ስርዓት ነው። ስነ ስርዓት ነው። ሰውን ማክበር ነው። ፈጣሪ መፍራት ነው። ራሱን ችሎ አለው ህግ እንጂ በዚህ መልኩ ታላቅን ማንጓጠጥ፣ ሞዴልነት ማለት ከዛ person ውጪ ሌላው ተራ እንደሆነ ማሳያ አይደለም፣ ልክ አይደለም። እና ወላጆቿ በነገራችን ላይ ልጃችሁን ድጋሜ ተመልከቷት፣ ድጋሜ ተመልከቷት። ምክንያቱም አንዳንድ ጊዜ ከእጅ ያመልጣል። ሳታውቁት ብዙ ነገር ከእጃችሁ ከቁጥጥራችሁ ውጭ ይሆናል። ለዛ ነው ያለ እድሜያቸው 14 15 ላይ ሄደው ልጅ ይዘው የሚመጡት። ዛሬ ላይ ያልቆነጠጣችሁት ያልገራችሁት ልጅ ነገ ሀዘን ይዞ ይመጣል ቤታችሁ። ስለዚህ ውሃ ጠጡ ቤተሰቦቿ። ሚዲያው እኔ በጣም በቃ ብዙ ጊዜ ምንም ሳንሱር አይደረግ። እኔ broadcast የሚያደርገው ከላይ ተቆጣጣሪ የለው ይሁን አላቅም። ወታችሁ ይቅርታ ጠይቁበት። ስነ ስርዓት አይደለም፣ ልክ አይደለም። ውሃ ጠጡላ።
አይመጻደቁ ትል ነበር አያቴ። በነገራችን ላይ ልጅቷን ሳመጣላችሁ የዚህ 2 ቀን ወሬ እንደሆነች ታውቃላችሁ። በትረቱም በምኑ በምኑም አጥበን አስጥተናቸዋል፣ እሷንም ቤተሰቦቿንም። ግን አንድ ነገር ልጠይቃችሁ። እኛ ኢትዮጵያውያን ስናድግ ከእናት አባት ዘሎ ጎረቤት ያሳድገናል። ጥፋት ስናጠፋ ይዝድ የምን አባቷ ምናምን ብለው ይቆነጥጡናል። ይሄ ባህላችን የት ገባ እንዴ? ስንመክርስ ምን አለ በስነ ስርዓት ቢሆን። እንደ ወላጆቿ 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 እንዴ! ይች ልጅ እኮ የኛም ግዴታ ናት። በእኛ ህግ መሰረት፣ በእኛ ሀበሾች ህግ መሰረት ማለት ነው። ገብቷችኋል? በምክር እንዲቀየሩ መምከርም ቪዲዮ መስራትም እንችል ነበር። ይሄ አንድ ትዝብቴ ነው። ሌላው ነገር ደግሞ እስኪ በአካባቢያችን እንደዚህ እንደዚህ ወላሂ እኔ ገጥሞኛል። አለ እድሜያቸው እሳት ላስ ያሉ በቃ እናት አባታቸው እርግት ያሉ ሰዎች ሊሆን ይችላሉ።
ስርዓት ያላቸው ሰዎች ሆነው ልጆቹ ግን ለስ ያሉ በቃ እንደዚህ አይነት ልጆች አሉ። እች ልጅ እች ናት። ግን ምንድነው የእናት አባት ችግር? አላስረዷትም። ይሄ ነገር ትክክል ነው፣ ይሄ ነገር መጥፎ ነው እያሉ አይደለም። በቃ እነሱ እንደ confidence ነው የተጠቀሙበት ይሄን ላስ ማለቷ ማለት ነው። ገብቷችኋል? ግን ጥሩ ነው። አሁን አንዳንድ ጊዜ እናንተ መሳደብም ጥሩም መጥፎም ጎን አለው። መጥፎ ጎኑ ቅስማቸውን ይሰብራቸዋል። ጥሩ ጎኑ ደግሞ ልጆቻቸውን እንዲያዩ ያደረጋቸው እነዛን ቤተሰቦች ማለት ነው። አሁን መነጸራቸው በቃ የልጃቸውን የሚያዩበት መነጽር ተቀየረ ብዬ ነው የማስበው። ሌላ ነገር ደግሞ ብዙዎች አሁን ዘመነኛ የሚባል ነገር አለ። ልጆቻችንን ስናሳድግ በቃ ካርቶን ነው፣ ስልክ ነው ምናምን። ልጆቻችንን የሚያሳድጉት እነዚህ ነገሮች ናቸው። እች ልጅ አሁን ለምሳሌ የማያትን እዚህ ልጆች ቁጭ ብሎ የሚያያትን ካርቶን ነው አነጋገሯ ምናምን፣ ጸጉሯ አያያዟ ምናምን እሷን ራሷ አሁን አይደለም የመጣ፣ ካርቶኗ ሆና ነው የመጣችው። ገብቷችኋል? ይሄ ነገር ደግሞ ራሷ እንዳኮን ያሳጣታል። ብዙ ጊዜ ልጆቻችን የሚውሉበትን የሚያደርጉትን ነገር ስህተት ሲሰሩም ደግሞ ስህተት ነው በቃ ለምን ከፈለገ ተቀይማ ለምን ውላ አታድርም? ልጄ እነግራታለሁ። ይሄ ትክክል ነው፣ ይሄ መጥፎ ነገር ነው ብዬ ነው የምነግራት። ከሰማይ ሰማይ ካልሰማይ ጫማ አለ፣ መቆንጠጥ አለ፣ አረ ማማሰያም አለ። ይሄን ማድረግ አለብን። የአሁኑ ዘመን ወጣቶች ይሄን መጠቀም አለባችሁ፣ ከረሳችሁ ማለት ነው። ይህን ነገር ማድረግ አለብን ልጆቻችን ለመቀየር ማለት ነው። ሌላው ነገር ደግሞ ከዚች ቤተሰብ አሁንም ሳልወጣ ማለት ነው፣ ወንድሟ እሷን እየተከተለ ነው። ልጁ ህፃኑ ወንድሟ ነው እንዳየሁት ቪዲዮ ላይ እሷን ነው የሚከተለው። የእሱ ማንነት የለም። ከዚህ ልጅ ደግሞ ለወደፊት የምትጎዳበትን ያየሁት በራሴ መነጽር ነው። እኔ ብቻ ልሰማ፣ እኔ ብቻ አዋቂ የሚል ሰው ጓደኛ ገጥሟቸው አያውቅም? በአካባቢያችሁ ገጥሟቸው አያውቅም? እንደዚህ አይነት ባህሪ እያዳበረች ነው። ይህን ነገር ቤተሰቦቿ በደንብ ቁጭ ብላችሁ አጢናችሁ ብታዩትን ነገ ይጎዳታል እንጂ አይጠቅማትም። ይህን ነገር ብቀይሩላት ጥሩ ነው። ለሌላው ነገር ደግሞ ወጥታ በቃ ይቅርታም ጥሩም መጥፎም ላላችሁኝ አመሰግናለሁ ብላ ቪዲዮ ሰርታለች። እዛ ቪዲዮ ላይም አሁንም ገብታችሁ እየሰደባችኋል ነው ይች ልጅ፣ ህፃኗን ልጅ ማለት ነው። አሳዳጊሽ ምናምን እያላችሁ እየሰደባችሁ ነው። እሺ እሷስ ባል እየሆነች እናንተ ምን ልትባሉ ነው? እናንተ ምን ልትባሉ ነው እየገባችሁ የምትሰርቧት? በቃ ቅስሟ ስብር ብሎ እዛው እንድቅር ነው እንዴ አላማችን? አይደለም። በምክር ይችል ለውጠን የምፈልገው ደረጃ ላይ ማድረስ ነው ያለብን ብዬ ነው የማምነው። እና እየገባችሁ አትስደቧት። በቃ እንዴ የት ሄደ? እኛ ጨዋነና ጨዋነን የምንለው የት ሄደ? ህፃን ልጅ ገና የ7 ዓመት ልጅ ቅስሙን ለመስመር የምንሯሯጥ፣ በምክር የሚመለስ ልጅ ወላሂ ታሳፍራላችሁ። ራሱ እየገባችሁ የምትሰርቧት ታሳፍራላችሁ።
ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ የእናትና የልጁ። አንድች ነገር ልበል። በመጀመሪያ እናትዬ እድግ በይ፣ እግዚአብሔር ያሳድግሽ። ይዳው ልጆች በጣም ነው የምወደው። እድግ በይ የኔ እናት። አንዳንዴ ግን ኢትዮጵያ ላይ በነጻነት ልጆችን አሳድግን ብላችሁ ልጆች ያዩትን ነው የሚቀበሉትና በነጻነት ልጆችን አሳድግን ብላችሁ የምታሳድጉ parent ኦች ልታፍሩበት ይገባል። የልጆች ንግግር፣ እኔ በልጆች ምንም የምለው ነገር የለኝም። ይደጉ፣ ህጻናቶች ናቸው። እንደ ስፖንጅ ነገሮችን ልቅም ነው የሚያደርጉት። በነጻነት ማሳደግ ማለት በስርዓት ማሳደግ ነው። እኔ እስከማውቀው ሴት ልጄ ማያ ትባላለች፣ 13 ዓመቷ ነው። አማንዬ ገና አሁን 9 ዓመቱን ይዟል። ሰዎችን ሲያወሩ በስርዓት ነው የኔ ልጆች የሚያወሩት። ነጻነት ያለበት ሀገር አድገው ነጻነት ማለት ከስርዓት ጋር ማሳደግ እንጂ ልጆችን የማይሆን ንግግር ሲናገሩ እየተሳቁ እንዲታለፉ መደረግ የለበትም። በዚህ አጋጣሚ እሸቱም እንዲሁም ደግሞ ኢቢኤስ ላይ የምትቀርቡ ህጻናቶችን አሰልጥነን አሳድገናል ብላችሁ የምታቀርቡት እጅግ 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 እያስደነገጠና እያሳዘነ መጥቷል። እኛ በልጅነታችን በጭቃ በብይ በምን በምን ተጫውተን አባሮሽ ሰርግ ምናምን አጣጥመን ቆንጆ ነገር አሳልፈናል። በጣም ደስ የሚል childhood አሳልፍ ያለው እኔ ብዙዎቻችንም አሳልፈናል። አሁን ግን ሰለጠንን ብላችሁ የምታሳድጉት ነገ እንዳታለቅሱ። እነዚህ ልጆች ከእናንተ ነው የሚማሩት።
ስህተት ከሆነ ስህተት ሰርታችኋል ብላችሁ መናገር መቻል አለባችሁ ልጆቻችሁን። ነው እንደዚህ እንዳትናገሩ፣ ብልግና ነው፣ ጨዋነት አይደለም ብላችሁ ቤተሰብ መምከርና ማሳደግ አለባችሁ። ይሄ ካልሆነ ለመጪው ትውልድ እጅግ እጅግ ዘግናኝ ነገር እንደሚመጣ ይታየኛል። እናትዬ ድግ በይ፣ አንቺን በፍጹም ክፉ አይንካብኝ። ቤተሰቦችሽ ግን በደንብ በነፃነት እያሳደጉሽ አይደለም። ሳያውቁት ወደማይሆን መንገድ እየመሩሽ ነው። ስለዚህ ይህን ነገር ቢስተካከል መልካም ነው። አንዳንድ ሰለጠንኩ እኔ አሜሪካን ሀገር ልጆቼ ቀና ብለው አዩኝም፣ ቀና መልስ አይመልሱልኝም። ዱላ አላነሳም ለልጆቼ፣ ድምፄ ብቻ በቂ ነው። ስለዚህ ልጆች ታላላቆችን አክብረው እንዲያድጉ መደረግ አለባቸው። ለዚህ ነው እኔ እናት መሳደብ፣ አባት መሳደብ፣ ልጆች መናገር ማልወደው። ለምን? በቃ እናትና አባት ትልልቅ ሰዎች ናቸው፣ መከበር አለባቸው። እንዲሁም ልጆች ህጻናቶች ናቸው፣ ልጆችን መናገር አይገባም። That being said፣ በተለይ እሸቱ ላይ የምታቀርቡት ህጻናቶችን፣ ኢቢኤስ ላይ የሚቀርቡ ከቅርብ ጊዜ ወዲህ የመጡ ህጻናቶች እጅግ የሚያስደነግጥ ነገር እየተናገሩ ስለሆነ ቤተሰብ ልታርሙ ይገባል እላለሁ። እሙዬ እናቱ ተባረኪልኝ፣ እደጊ። ቤተሰቦችሽ ግን በደንብ ይሄን ነገር check ማድረግ አለባቸው። ሰላማችሁ ይብዛ። መልካም ጊዜ ይሆንላችሁ።
እስኪያጋሳን ድረስ ነው።
አይ፣ እኔን እንኳን ለመሆን act ሽን አታርጊ።
ለምን አትችልም?
ኢቢኤሶች ሳንሱር team የላችሁም? ከዚህ ቀደም ይሄንን ጥያቄ ጠየቂያችሁ ነበር። የወጣቶች ፕሮግራም አሰራጭታችሁ ይገባል ብዬ ማላስበው ፕሮግራም፣ አሁን ደግሞ በልጆች ፕሮግራም ላይ ድጋሚ ይሄንን ቪዲዮ ተለቋል። በጣም ነው ያዘንኩት፣ በጣም ነው ያፈርኩት። አንድ ፕሮግራም ስትሰሩ እኮ ይሄ ለሚዲያ ይመጥናል ወይ፣ ማንን ለማስተማር ነው የፈለግኩት፣ ማጋ እንዲደርስልኝ ነው የፈለግኩት፣ ምን አይነት outcome ነው የምጠብቀው ይባላል አይደል? ቢያንስ አንድ ሰው በጀት መድባችሁ hire ብታረጉ፣ ልክ air ሊደረግ ሲል፣ ሊለቀቅ ሲል፣ upload ሊደረግ ሲል ዩቲዩብ ላይ ይሁን ቲቪ ላይ ይሄ ይመጥናል ወይ ብሎ ሳንሱር የሚያደርግ team ቢኖራችሁ፣ really ደግሜ ነው የምጠይቃችሁ። ይሄንን ቪዲዮ ብዙዎቻችሁ አይታችሁታል። አንዲት የ7 ዓመት ህፃን ልጅ ናት እና ሌሎች ሁለቱ ሲናገሩ አይታይም፣ ምክንያቱም ሙሉ ሚዲያውን ተቆጣጥረው ነበረ። እሷ በልጅቷ ምንም አልፈረድኩባትም፣ ምክንያቱም እሷ የ parenting ውጤት፣ የልጆቿ አስተዳደግ፣ የሚዲያው ውጤት ናት። ስለዚህ ያየችውን የተማረችውን ነው reflect ያደረገችው። እኔ በጣም ያሳፈሩኝ ግን አቅራቢ like post መደረጉ ኢቢኤስ in general፣ ሁለተኛ ደረጃ ደግሞ እዛ ጋር አዘጋጆቹ ፕሮግራሞች እያሉ ያጨበጭባሉ ማለት ነው።
I'm happy with my 7 years old.
ገባኝ። ገባኝ። ግን ስንት ዓመትሽ ቢሆን
የሌለው ነገር ስትል ከሰማችሁ no እንደዚህ አይባልም ወይ ተይ ወይም like you are the adult there፣ እዛ ጋር ያላችሁ adult ኦች እናንተ ናችሁ። ስለዚህ እናንተ ናችሁ ሚዲያውን control ማድረግ ያለባችሁ። Like no ትክክል አይደለም ማለት ሲጠበቅባችሁ ከዛ ከታች ደግሞ laughing emoji editor ኡ በደንብ አስገብቶላችኋል። የሚስቅ audience ይላል ከጀርባ ማለት ነው።
እኛ ሞዴሎች ነን፣ እናንተ audience ኦች ናችሁ።
I'm sorry በጣም ቀጠል ስላልኩኝ ነው። Okay, let's say ተቀረጸ አይደል? ሁሉም እንደዛ ሆኖ like ልክ እንዳልሆነ እያወቃችሁት አለቃ አለመፖስት እኮ ይቻላል። Yes አለን፣ አቅራቢያዎቹ አለን። አሁን ደግሞ ስለ ልጅቷ character እናውራ። ችግሩ ምክንያት እሱ ስለሆነ ስለ እሱ ደግሞ እናውራ። ልጅቷን ስታዩ አይምሯችሁ ውስጥ የመጣች actor የለችም? እንደሱ የምትናገር፣ እንደሱ የምታወራ፣ እንደዚህ አይነት ቃናዎች የምትጠቀም፣ አኳኋኗ አላያችሁ? ንግግሯ ውስጥ እኔ አይቻለሁ። እኔ specifically አንዳንድ አርቲስቶችን አይቻለሁ እሷ ውስጥ። Comment እንዳታረጉ፣ ማንንም ሰው attack አናረግም። ፈልጌ ነው። አንደኛ ሚዲያ ላይ ያላችሁ ሰዎች፣ ሚዲያ ስላችሁ any media፣ social media ሊሆን ይችላል፣ ቲቪም ሊሆን ይችላል፣ ቲክቶክ፣ any ሊሆን ይችላል። እናንተ የምታወጡት content እንደዚህ post ስታደርጉ generation ላይ affect እንደሚያደርግ እንድታስቡበት እፈልጋለሁ። የሚያዩት እንዳንተ same አስተሳሰብ ላይ ያሉ ሰዎች ብቻ ሳይሆኑ ትንንሽ ልጆችም ያያሉ። ትንንሽ ልጆችም ከእናንተ ይማራሉ። ጀነሬሽኖችም ደግሞ ከእናንተ አይተው የእናንተን ኮፒ ያደርጋሉ። So you have to be careful። ሚዲያ በጣም ትልቅ role አለው እና you guys have to be careful። የሚገርማችሁ ነገር አሁን እዚህ አሜሪካ ውስጥ ከ1983 ጀምሮ እስከ 2021 ድረስ የተሰራ ስታቲክስ ማለት ነው፣ ከ50 ምናምን ሚዲያዎች owner ኦች ስድስት ድረስ ወርደዋል። Control የሚደረጉት አሁን በስድስት company ዎች ብቻ ነው። አሜሪካ ውስጥ ያሉ ሚዲያዎች በሙሉ control የሚደረጉት እነ CBS ምናምን። እና ምን ያህል ልጆቻችሁ ላይ እናንተ ላይ የፈለጉትን message መስጠት እንደሚችሉ አስባችሁታል? ይሄ ደግሞ ለህፃናት ብቻ አይደለም፣ ለሁሉም ሰው።
I'm in tears። እውነት ውስጤ በጣም በጣም አዝኗል። በጣም ቅጥል ብዬ ነው ይሄንን እየተናገርኩ ያለሁት። እና ወላጆች like ለምን tab ትሰጣላችሁ ለልጆቻችሁ ምናምን አላችሁም። I understand እናንተም ያላችሁበትን ሁኔታ፣ ግን ልጆቻችሁ የሚያዩትን ሚዲያ you have to be careful። ካመለጧችሁ አመለጧችሁ። በተለይ ደግሞ አሜሪካ ውስጥ western country እየኖራችሁ ያላችሁ ሰዎች የእናንተ ደግሞ risk ኡ ይጨምራል። ምክንያቱም የሚያዩትን ሚዲያ መልሰው ደግሞ ከአካባቢያቸው ከትምህርት ቤታቸው መልሶ እሱን ደግሞ ያስተምራቸዋል። እቺ ልጅ መማሪያ ትሁንን፣ ለሁላችንም መማሪያ ትሁንን። Like ልጆቻችን ምንድን ነው እያዩ ያሉት? ንግግራቸው እንዴት ነው? More ለልጆቻችን attention እንድንሰጥ መማሪያ ትሁነን። እና parenting ላይ በጣም ኢትዮጵያ ውስጥ አልተሰራብንም እና ከወላጆች ይልቅ አካባቢውና ትምህርት ቤት ነው እኛን shape የሚያደርገን። ስለዚህ እባካችሁ ለልጆቻችሁ more attention ስጡ። ልጄ ምን ላይ ናት ያለችው? ንግግሯ እንዴት ነው? ከየት ነው ያመጣችሁ? እና ስቃችሁ አትለፏቸው። ልክ እንደዚህ አይነት ነገር ደግሞ ሲሉ like stop፣ like ልክ አይደለም ይሄ፣ no, we don't do that ማለት አለባችሁ። ለልጆቻችሁ freedom እና confidence የሰጣችሁ መስሏችሁ ወደ ሌላ አቅጣጫ ሲሄዱ ዝም ማለት የለባችሁ። በተለያዩ ነገሮች struggle እያደረጋችሁ ሊሆን ይችላል፣ ግን please find balance፣ ለወላጆች ማለት ነው። Find balance ከልጆቻችሁ ጋር ጊዜ ለማሳለፍ፣ parent ለማድረግ፣ በደንብ ወላጅ ለማድረግ፣ guide ለማድረግ ማለት ነው። ሚዲያ ላይ ያላችሁ ሰዎች ደግሞ content የምትሰሯቸው content ኦች ማጋ ነው እንዲደርስ የፈለግኩት፣ ምንድን ነው outcome ኡ ብላችሁ አስቡ please። ኢቢኤስ I don't know, I don't know። ከዚህ በፊትም ተናግሬያለሁ። እባካችሁ የሆነ team አቋቁሙ፣ ሳንሱር እያደረገ የሚያሳልፍላችሁ፣ ይሄ ይገባል፣ ይሄ ይመጥናል፣ ከ society ያችን ጋር ከ culture ኣችን አንጻር ምንድን ነው ግብ ማድረግ የፈለግነው ምናምን የሚለውን የሆነ team አቋቁሙ። ብዙ አይፈጅባችሁም። I know, I know you guys have money፣ ግን ለዚህ በጀት አድርጉ በቃ።